Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በፈጠረው አላህ ተስፋ አደርጋለሁ። የሱዑዲ እስረኞች ጉዳይ በጣም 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 የሚያሳዝን ነው። ዜጎቼ ሆይ፣ ዘሮቼ ሆይ፣ አንደኛ ነገር ኢማናችንን እየነካ ነው። በነቢይ አገር፣ በሰይድና ኢብራሂም አገር ይህ በደል ሲፈጸም በጣም አደገኞች ሆነን ብልጦች ሆነን ካላመለጥን በስተቀር ለሙናፊቅነት የሚዳርግ ከፍተኛ በላ ነው። አላህ ይሰውረን። ከመሲሁ ደጃል ስራ አንዱ ይሄ ነው። ምርጥ የሀገሮቼ ዜጎች ሆይ፣ በኢትዮጵያነታችን እንኮራለን። በኢትዮጵያነታችን እንኮራለን። አጉል ዛቻ ተዉና፣ በኢትዮጵያነታችን መኩራት ተዉና፣ ሰው በመሆናችን አፍረናል። ሰው ሆነን ሰው ነን ብለን ለመናገር እንኳን ኢትዮጵያ ብለን ልናቅራራ ሰው ነን ብለን ለማውራት አፍረናል። አንድንም ቃል የለንም። ኢትዮጵያዊ ነን ለማለት ተዉና የሰው ልጅ ነን ለማለት አንድ ነገር እኛን የሚጋብዘን ነገር የለም። በምስኪን አንደበታችን ነው ያልኩት። ይሄን ሰዎች ሆይ፣ ጥሬ ይሰማልኝ በአላህ ስም፣ ጥሬ ይሰማልኝ በምስኪኑ ሕዝብ። ማንነትን፣ የሰው ማንነትን ያላከበረች ኢትዮጵያ ትርጉም የላትም፣ ካርቶን ናት። ማንነት ሲከበር ነው አገር የምትከበረው። ማንነት ሳይከበር አገር ፈጽሞ በየትኛውም ዓለም ልትከበር አትችልም። ሕፃን ጨቅላን እያያችሁ ሰውነቱ ሁሉ ተቃጥሎ ልቡ ፈንድቶ የአገሩ ወጣት ደም በአፍንጫውና በአፉ ሲተፋ እየተንደፋደፈ ሲወድቅ፣ ልጃገረድ menstruation ኗን የወር አበባውን እያንጠባጠበች በእስር ቤት ውስጥ ገብተው በሕይወት የሰው ልጅ ሲቀበር ኢትዮጵያ አገሬ ናት ሳይሆን የሚባለው ኢትዮጵያ የኔ ማፈሪያ ናት፣ የኔ ጥላት ናት ነው የሚባለው እንጂ አንድም ነገር አይባልም። ትክክለኛ አተረጓጎም ይሄ ነው እንጂ ምን አፋለን በአገር ላይ፣ ምን አፋለን በሰው ዘንድ ላይ? እንኳን እነሱ ያፈሩ ተዉና በሰው አገር ፌስታል ለባሾች ነን እየተባልን ነው። ቀና ብለን ለማውራት አቃተን፣ ለመስራት አቃተን። በፈረንጅ ሀገር ራሱ ይህ ሆኖ ሳለ የአገሪቱ ጠቅላይ ሚኒስትር ይሄ ነው ይሄ ነው ብሎ ትርጉም ሰጥቶ ለህዝብ አንድ ነገር የነገራቸው ነገር የለም። ህዝቦቼ ሆይ ይሄ ነው ብሎ ለህይወታችን ዋጋ ሰጥቶ የማንነታችንን መብት አክብሮ እኛ የበላይነትን ህግ እንደምናከብር ጠቅላይ ሚኒስቴሩም የአገሪቱ ሚኒስቴር በሙሉ የህግ በላይነትን አላከበሩም ካልኩኝ አልዋሸውም። ይሄኛው የመብት ጥያቄ ነው። አንድ ነገር ህዝቦቼ ይሄ ጉዳይ ይሄ ነው፣ ይሄ ጉዳይ ይሄ ነው፣ ለዚህ ደግሞ ይሄ ይሄ ነው ብሎ አንድ ነገር ለህዝቡ የተናገሩት ነገር የለም። እስካሁን አይዟችሁ አይዟችሁ እያሉን ያሉት ዑለማዎቻችን ናቸው። ይሄኛው ለምንድን ነው አልታይ ያለው? የአገሩ ዜጋ ካልተከበረ የሰው ህይወት ትርጉም ካጣ ጠቅላይ ሚኒስቴሩ መንግስቱም ትርጉም አጣ ማለት ነው። ትርጉሙ የቃላት አደራደሩ ይህ ጠቅላይ ሚኒስትር የዓለም ኖቤል የሰላምን ያነገቱ ናቸው። ቀላል አይደሉም። መንግስት ናቸው። ባይቻል እንኳን ህዝቦቼ ይሁን ሁለቱ ሀገራት መካከል ከፍተኛ ጥል ነው ያለው እየተባለ ነው። አንድ ጠቅላይ ሚኒስቴር የአገር መንግስት መንግስት ሊሆን የሚችለው ለህዝቦቹ ለዜጎቹ ቅድሚያን ከሰጠ ብቻ ነው። በየትኛውም ማለት አንድ ነገር በአገሪቱ ላይ ሲከሰት ዜጋው ሲበላ ያልተናገረ መንግስት እራሱም ከፍተኛ ባርነት ስር ነው ያለው። ህዝቡን ነፃ ለማውጣት ለማስተዳደር ብዙ ዋጋ ያስከፍላል። ይህ የመብት ጥያቄ ነው። ሁለቱ ሀገር መካከል ጥል ነው ያለው። ሁለቱ ሀገር መካከል ጥል ካለ ጠቅላይ ሚኒስቴሩ ማስተካከል ካቃተው የዓለም የሰው ልጅ መብት እነ UNHCR human right ኦች አሉ። ወደ እነሱ ሊጮህ ይገባል፣ ድምፁ ስለሚሰማ አይደል እንዴ? ያው አለቃሉኝ ዜጎችን እንደዚህ እያሰቃዩብኝ ነው ብሎ ወደ ውጭ ሀገራቶች ሊጮህ ይገባል። ለህይወት ዋጋን ከሰጠ ማለት ነው። ለነዚህ ለዜጎቹ ዋጋ መስጠት ማለት ለራሱ ዋጋ መስጠት ማለት ነው። ይህ ሊሰማ ይገባል። አንድ ነገር ለዚህ ሁሉ ብሎን ቢዋሸን እንኳን እውነትን እንኳን ባይለን ለመዋሸት ራሱ እየዋሹ ማስተባበል አለ አይደል እንዴ? ውሸት እንኳን ለኛ ለምን ጠቅላይ ሚኒስቴሩ እውነት እንኳን ባያወሩልን በውሸት እንኳን እኛን ለምን ማባበል አልቻሉም ዜጎቹ? አብደናል፣ አብደናል። ዜጋ ነው፣ ደም ነው፣ አገር ነው። የኢትዮጵያ ከፍተኛ ጦርነት ኢትዮጵያን የሚያፈርሳት የወያኔ ውጊያ ሳይሆን ከፍተኛ ጦርነት ይሄ ነው። ከፍተኛ ኪሳራ ውስጥ አገሪቷንም መንግስትንም የሚያስገባው ይህ ጉዳይ ነው። ከፍተኛ ትኩረት ሊሰጠው የሚገባው። ሰላማዊ ዜጋ ሲያልቅ ይህ እንግዲህ በፖለቲካ የአገሪቷ ብሔር ብሔረሰብ ሳይከፋፈል ይህ የፖለቲካና የዘር ጉዳይ አይደለም፣ የማንነት ጉዳይ ነው። Akka malee ergaa kiyya biraan nu hojii hojjedhaa jechuu keenya Feesbuuka keessaniin waan hiikkaa qabu hojjedhaa. Uummata dammaqaa ta'a. የፖለቲካ ጉዳይ ሳይሆን የማንነትና የዜጋ ጉዳይ ነው። ማንነት ነው፣ ማንነት ነው እየተደፈረ ያለው። በእውነቱም እኛ በኢትዮጵያነታችን እንኮራለን ካል በሀገር ነው እየኮራን ያለ ነው እንጂ የስግብግብነት ንግግር በኢትዮጵያ ሕዝብ እንኮራለን እያልን አይደለም። ንግግሩ በኢትዮጵያነታችን እንኮራለን ሳይሆን የውሸት ዛቻ በኢትዮጵያ ሕዝብ እንኮራለን ማለት ነው ያለብን። ንግግሩ ወደዚህ ሊቀየር ይገባል። በኢትዮጵያ ሕዝብ በመሆናችን እንናቃለን፣ በኢትዮጵያ ሀገራችን እንኮራለን ማለት የውሸት ጉዳይ ነው፣ የውሸት ዛቻ ነው፣ አልባሌ ወሬ ነው። ይህ ትርጉም የለውም። በማንነታችን ሰው በመሆናችን እያፈርን በሀገራችን እንኮራለን ማለት ለሰው የሚገባ አማርኛ አይደለም። ይሄ የሸይጣን ቋንቋ አማርኛ ነው። ትክክለኛው የረሱሉላህ አነጋገር አማርኛ ስልቶች ውብና ቅኔና እውነትን የተላበሱት አነጋገሮች ይህ ናቸው። በሰው ሳይኮራ በሀገር አይኮራም። ሰው ካለ ነው አገር የምትኖረው። ስለዚህ ይህ የፖለቲካ ጉዳይ ሳይሆን የማንነትና የዜጋ ጉዳይ ነው። ብሔር ብሔረሰቧ፣ የአገሪቷ ብሔር ብሔረሰብ፣ የአገሪቷ ልጆች ማንን ነፃ ለማውጣት ነው አንተ ፖለቲካን የምትሸረሽረው? የትኛውን እምነት ለማራመድ ነው አንተ በእምነት የምታወራው? እምነት የምታወራበት ህዝብ እምነት እኮ ለህዝብ የቆመ ነው አይደለ እንዴ?
Power off.
እምነት እኮ ለባሮቹ የቆመ ነው። እምነት እኮ የባሮቹ መብት ሊከበር የወረደ ነው። መስቀል አደባባይ የኔ ናት፣ ኢትዮጵያ የኔ ናት፣ ምናምን የኔ ናት። ይህ አይደለም የሀገሬው ችግር። ይህን ለምን አታወራውም? ይህን አውራው እንጂ መስቀል አደባባይ ምናምን ተደረገችብኝ፣ ምናምን ጴንጤ ወሰደብኝ ምናምን፣ ይህ አይደለም፣ በድንነት ነው ይሄ። ስለ ሀገር ዜጋ ወደዚህ ወጥተህ ለምንድን ነው የማታወራው? የመብት ንግግርን። ስለዚህ እኛ ኢትዮጵያ ነን ለማለት ብዙ ይቀረናል። ብዙ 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 ነው የሚቀረን። ኢትዮጵያ ነን ለማለት ተውና ሰው ነን ለማለት አፍረናል። ኢትዮጵያ ማለት እኮ በኢትዮጵያነታችን እንኮራለን፣ ትልቅ ትርጉም አለው። የሚያኮራን ካለ እኮ ነው በኢትዮጵያነታችን የምንኮራው። ምን የሚያኮራ ነገር አለ? ያስኮራን ነገር ምን አለ? አዎ እንኮራበታለን። የሚያስኮራን ነገር ምን አለ በኢትዮጵያነታችን? ይህ ይሄ ነው ብለው ደርድርልኝ። ይሄ ይሄ ነው በኢትዮጵያነታችን የሚያኮራን። ይሄን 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 ይሄ ነው። ተዋደናል፣ ተከባብረናል፣ አልተከባበርንም። ታዲያ ምን ነው በኢትዮጵያነታችን የሚያኮራን?
አንዱ አንዱን ዘር እየጨቆነ፣ አንዱ አንዱን ዘር እየጠላ፣ ይሄ ነው የሚያኮራን? አንዱ አንዱን እየገደለ፣ ይሄ ነው በኢትዮጵያነታችን የሚያኮራን? አንዱ አንዱን በመሳሪያ እየዘረፈ፣ እየገደለ፣ እየተዘራረፈ ነው። ይሄ ነው በኢትዮጵያነታችን የሚያኮራው? ምኑ ነው በኢትዮጵያነታችን የሚያኮራው? ይህ ሰው መሆንን የሚያሳፍር ነው። አንድ ነገር ቃል የለንም። ይህንን የሚመሰርት ኃይል በኖሮ ኖሮ ያኮራን ነበረ። ማንኛውም በዘር ባይከፋፈል፣ ኦሮሞም እንደዚህ ነኝ ብሎ አይሄድም፣ ጉራጌውም፣ ስልጤውም፣ ትግሬውም፣ አማራውም እንደዚህ ነኝ ብሎ አይሄድም ነበረ። አንድ ነገር ለህዝቡ እውነት የተገለጠለት የለም። በጭፍን ነው፣ የጭፍን ንግግር ነው። ሰው በማንነቱ ሊኮራ ይገባል። ሰው ካለ ነው አገር ያለው። ማንነቱ የመላው ብሔር ብሔረሰብ ማንነት ሳይከበር፣ ድምፁ ሳይሰማ፣ አንድ ሆኖ የመብት ጥያቄን ሳይጠይቅ መብቱን ትቶ ለፖለቲካ ዋጋ የሚሰጥ፣ የማንነትን መብት ትቶ ለፖለቲካ ዋጋ የሚሰጥ ህዝቦች ነው ያለን፣ ደካማ ህዝቦች። ለፖለቲካ ትርጉም የሚሰጥ ነው እንጂ ለሰው ህይወት ትርጉም የሚሰጠው ህዝብ እስካሁን ኢትዮጵያ አላፈራችም። እኛ ከእስር ቤት ዜጎቻችንን ማውጣት አይደለም፣ ዜጎቼ እንደዚህ ተጨንቋል ብሎ ከቤተ መንግስት የሚናገርልን መንግስት አይደለም። መንግስት ትልቅ ትርጉም አለው። ወንድም ራሱ የለንም። እንዴት አይነት አደማመር ስልት እንደሆነ ፈጽሞ ሊገባኝ አልቻለም። ይህ አደማመር ፍሬውም ገለባውም ያለየ አደማመር ነው። ሰው ልጅ ፍሬውን ነው የተደመረው ወይ ገለባው ነው የተደመረው ብሎ የጠየቀበት አንድም chance አላገኘም። ገለባው ነው የተደመረው ወይስ ፍሬው ነው የተደመረው? የአደማመር ስልቱ ላይ ወይ ተደባልቆ ነው የተደመረው? ገለባው ከተደመረ ገለባው ፍሬን ገለባ ስለሚመስለው እኛ ፍሬዎቹን ፍሬ ናችሁ ሊለን ፈጽሞ አይጋብዘውም። ንግግር ነው። ፍሬው ግን ከተደመረ ፍሬ ፍሬ መሆናችንን ያውቃልና ትርጉም ይሰጣል። ለፍሬዎቹ ትርጉም ይሰጣል። እኔ ያልገባኝ ጉዳይ ቢኖር ወይ ፍሬውና ገለባው ነው አንድ ላይ የተደመረው ሊለየን ያቃተን፣ ወይ ፍሬው ነው ወይ ገለባው ነው በገለባው ብቻ ተደምሮ ለሰው ልጅ ትርጉም ሊሰጥ ያልቻለው ትልቅ ጥያቄ ነው። ምኑ እንደተደመረ ለምን ላይ እንደተደመርን ይገርመኛል። እኔ አንድ የሀገሬ መንግስት ሬሳችን በእስር ቤት ውስጥ በሱዲ ምድር ላይ ይሄን ሁሉ እኮ ያደረገን እኮ ይህ የህይወት ፈተና እኮ። ፍሪጅ ውስጥ ሬሳችን ነው የሞላው። ኩላሊታችንን ከውስጥ እያወጡብን ነው። ኩላሊታችንን ከውስጥ እያወጡ እየተጠቀሙት ነው። አረ ሰዎች ሆይ፣ በስውር እየተሰራ ያለው ጉዳይ ብዙ ነው።
ጠቅላይ ሚኒስትሩ እኛ ለአገሩ ልጆች ለምንድን ነው ትርጉም ሊሰጠን ያልቻለው? አንድ ንግግር እንኳን ወደዚህ ብዙ ነገርን ሲያወሩ ከ3 ቀናት በፊት ኢትዮጵያ የአፍሪካ ህብረትን ጉባኤ አልተቀመጠችም እንዴ? ይሄ እኮ የአፍሪካ United Nation ጉባኤ ትልቅ ትርጉም አለው። ለምን እዛ ላይ ጉዳዩ አልተነሳም? እዛ ጉዳይ ላይ ለምን አገሪቷን ለምን አላማከረም? ከሱዲ መንግስት ጋር የሚጣላ ከሆነ እዛ ላይ እነዛ ሌሎቹ ሚኒስትሮች፣ የኬንያ ሚኒስትሮችም አሉ። መላው 54 ሚኒስትሮች አይደሉ እንደ ያሉት? ለምን እዛ ላይ ጉዳዩን ትኩረት አድርግተው አላቀረቡትም? ይሄ ሁሉ ለእኛ ትርጉም አልሰጡማ ወገኖቼ ሆይ። ይህ የመብት ጥያቄ ነው። ሁለቱ መንግስት ከተጣሉ ሌሎች የአፍሪካ መንግስታት መሪዎች ከሱዲ መንግስት ጋር ስላልተጣሉ፣ ወገኖቼ፣ የሀገር ሚኒስትሮች ሆይ፣ የአፍሪካ ሚኒስትሮች ሆይ፣ ይሄ ጉዳይ በአፍሪካ United Nation ይታይልኝ ብሎ ለምን አላወሩም? ወይስ ትልልቆች እነ CNN እነ BBC አሉ። Western Union this United Kingdom እዚህ አለ። ወደ United Kingdom ለምን አልጮሁም? Human right ኦች አሉ። ወደዚህ መብት ስላለው ድምፁ ስለሚሰማ ኖቤልን ያነገቱ ናቸው አይደለ እንዴ? ለምንድን ነው ይህንን ያላረጉት? ትርጉም ለኛ ለሀገሩ ልጆች ስላልሰጠን፣ ለኛ ዜግነትን ስላልሰጠን ነው። እኛ እንዳከበርነው ስላላከበረን ነው። እኛ እንደምንወደው እኛን ስላልወደደን ነው። ፍቅርን የወሰደ እጅ መልሰው ፍቅርን ያለመስጠቱ ያስተዛዝባል፣ ያስገምታል። Give and take መሆን ነበረበት። الله أكبر فلله الحمد። የእኛ ሰዎች መሳደብን እንጂ መብትን መናገር አይችሉም። መብትን ማውራት መቻል አለብን በሚጣፍጠው አንደበት እነ ሙሳ እነ ረሱሉላህ እንዳወሩት። የመብት ንግግሩ ያው እንደዚህ እንደማወራው በመብት ነው ሰው ልጅን የምትረታው እንጂ በአነጋገር ስልቶች በሚጣፍጡ ቃላቶች፣ ትርጉም ባላቸው ቃላቶች ነው ልብን ወግተህ የምታደማው እንጂ በስድብና በምናምን በምናምን አይደለም። ስድብና ምናምን ልጆቹን እዛ ውስጥ ያዝባቸዋል። የሳውዲ መንግስትንም የኢትዮጵያ መንግስትንም መስደብ አይቻልም። መብት ነው መናገር የምንችለው። መብትን ስናከብር መብት ሊከበርልን ይገባል። የህግ በላይነትን፣ የኢትዮጵያ መንግስት ህግ በላይነትን፣ የኢትዮጵያ ህግ በላይነትን አክብሩ አክብሩ ይባላል። አክብረናል። የኢትዮጵያ መንግስትስ የህግን የበላይነት ማክበር የለበትም? አሁን እንግዲህ የኢትዮጵያ መንግስት የኢትዮጵያ ህግ በላይነትን አላከበረም ካልኩኝ አልዋሸውም። ይህ የፖለቲካ ንግግሮች ሳይሆኑ የማንነት መብት ትርጉም ነው። ስለዚህ እኔ ከሰው እንደገና ደግሞ ወደ ህዝቡ መጮህ አለበት አይደል? እንደ ጠቅላይ ሚኒስትር ከሀገሪቷ ጋር ጥል ስላለን ይኸው ብዙ እኮ አማራጮችን አስቀምጫለሁ ወገኖቼ ሆይ። ህዝብ መንግስት ከሆነ ለህዝብ እየጮህኩ ነው፣ ወደ እናንተ ነው እየጮህኩ ያለሁት።
መንግስት ከሆነ እሺ፣ ከሀገሪቷ መንግስት ጋር የአገሬ ዜጎች ሆይ ተጣልቻለሁ፣ ስምምነት የለንም። ስለዚህ ይሄንን አድርጉ ይሄንን አድርጉ ብሎ አንድ ነገር እንኳን ወይም ታገዙ አላለንም። ስለዚህ ጉዳይ ትርጉም ሰጥቶት አንድ ቀን አላወራልንም። አክብሮን ወይ ሙቱ አላለን ወይ ኑሩ አላለን። አንድ ነገር ከሱ ትንፍሽ ያለ ቃል የለም። ይሄ ሁሉ እኛም መናቅና ማጣጣል ነው። የሀገሪቱና የሕጉን በላይነት አክብረን እኛ መከበርን ሲሻል የማንም መጫወቻ ዜሮ ቁጥር ናት። አይደለም እንዴ? ዜሮ በቁጥር እኮ ነው የምትቆጠረው። ዜሮ ናት ሺን የምታስቆጥረው። ዜሮ ናት ሚሊዮንን የምታስቆጥረው። ዜሮ ካለለች ሚሊዮን አይቆጠርም። እኛ ከዜሮ በታች ነን። አቦ የትኛዋ ናት የሀገሪቷ መንግስት በኢትዮጵያነታችን ኢትዮጵያ አትፈርስም ምናምን አትፈርስም ምናምን አትፈርስም ምናምን አትፈርስም። አሁን አማራም ፈርሷል፣ ትግራይም ፈርሷል፣ ኦሮሞውም ፈርሷል፣ ወላይታውም ፈርሷል፣ አፋሩም ፈርሷል፣ ቤኒሻንጉሉም ፈርሷል፣ ሶማሌውም ፈርሷል። የትኛው ሀገር ናት ህዝብ ፈርሶ አገር ልትገነባ ስለማትችል የአገሩ የአፋር ልጅ ነው እስር ቤት ውስጥ ያለው፣ የሶማሌ ልጅ ነው እስር ቤት ውስጥ ያለው፣ የጉራጌ ልጅ ነው እስር ቤት ውስጥ ያለው፣ የኦሮሞ ልጅ ነው ያለው፣ የአማራ ልጅ ነው ያለው፣ የትግራይ ልጅ ነው ያለው፣ የወላይታ ልጅ ነው ያለው፣ የሀዲያው ልጅ ነው ያለው። ይህ የሀገር ዜጋ ናቸው አይደለም እንዴ? ስለዚህ ሰላማዊ ሰልፍን በፖለቲካ ሳንከፋፈል፣ በዘር ሳንከፋፈል እኛ ህዝቦች መሆናችንን ተረድተን ለማንነታችን ካለንበት ሰላማዊ ሰልፍ ልንወጣ ይገባል። ውሎ ሳያድር ለምንድን ነው ሰላማዊ ሰልፍ የምንወጣው? ለፖለቲካ ጉዳይ ምናምን ምናምን የምንለው ይህ ትርጉም የለውም። ለማንነት ሰላማዊ ሰልፍ ልንወጣ ይገባል። ማንነታችንን እኛ ስናከብር መንግስት ማንነታችንን ስለሚያከብር፣ እኛ ማንነታችን እርስ በራሳችን ስንከባበር አምላካችን አላህ ማንነታችንን ያከብረዋል። እኛ ማንነታችንን ሳናከብር አምላካችንም ማንነታችንን ሊያከብር አይችልም። እንኳን መንግስት ተውና፣ this is truth። የማንነት መብት ጥያቄ ነው። አት መናገር የሚያውቁትን ሰውረው መናገር የማይችሉትን ተብታባን በሚዲያ ላይ ጎዝጉዘው ህዝቡን ያባሉታል። አንድ ነው መብቱን መናገር እንደማይችል አረጉት። ተብታባዎች፣ የረሱልን ንግግርን የማያውቁት፣ የአላህን ንግግርን ያልተረዱት። ውብ ጉራገኛ የረሱልን ጉራገኛ አያወራም። ውብ ጉራገኛ ስልጠኛን ውብ ስልጠኛ ቋንቋን ረሱል የሚናገሩትን አያወራም። ውብ አማርኛን ረሱል የሚናገሩትን አያወራም። ውብ ኦሮሞኛን አፋን ኦሮሞን ረሱል የሚያወሩትን አያወራም። የሚያባላ የሸይጣን ቋንቋ ነው የሚያወራው። የሸይጣን ጉራገኛን፣ የሸይጣን ስልጠኛን፣ የሸይጣን አፋን ኦሮሞን፣ የሸይጣን ትግረኛን ነው የሚያወሩት። የሚያባላቸውን መሰዳደብ፣ ትርጉም ያሌለው መፋጀት።
ቋንቋው ሊስተካከል ይገባል። ቋንቋው ከተስተካከለ ነው የህዝብ አእምሮ የሚስተካከለው። ቋንቋው ትክክለኛ አይደለም። ቋንቋችን የስድብ ቋንቋ ነው። የጥላቻ ቋንቋ ነው። የማያግባባ ቋንቋ ነው። ህዝብን ከህዝብ የሚያፋጅ ነው። ፍቅርን የሚገል ነው። ከሰው ማቀ ሙሀባን የሚያጠፋ ነው። እንዳንተዛዘን ከልባችን ረሃመትን ያጠፋል። እንደዚሁ ፎቶን መለጠፍ አይደለም፣ suuraa maxxansuudhaa miti dubbiin. Suuraa maxxansuudhaa miti dubbiin. Hiriira dubbiin. Gosti hundi, sabaa sablammiin Itoophiyaa hundi hiriira bahuudha qaba. Mirga namummaa isaatiif. Hiriira suuraa maxxansuudhaa miti dubbiin. Kun dubbii siyaasaati miti. Dubbii namummaati. Tokko tokko Jawaariidhaadhaa bahee jeen naa gammada. Wanti xiqqootti gammadaa miti. Takkaa bahee hin beeku Jawaariidhaadhaa. Takkaa bahee hin beeku. Jawaar hidhaa ba'uu jechuun qaamni isaa hidhaa ba'uu miti. Harkaa fi afaan isaatu hidhamee jira, akka waa takka hin barreessine. Akka waa takka hin dubbanne. Kun hiikamuu hin jaamu, hidhamuudha. Akka afaan Oromoo Rasuul na barsiise kakadiiraa haasa'utti. Waa takka barreessuu hin danda'u, waa takka dubbachuu hin danda'u. Jawaar jechuun barreeffama sanii fi waan dubbatu sanii malee waan biraa jechuudha miti. Siif hin galleeti. Osoo na jala deemte waa hedduudha sii galaa. Ta biraa keessa jirtaati. Haalatti Kadiirri hinaaftee Kadiiruma beekumsaan ummata jaaru aalamni jala deemu kana dha'uu dhayaanni kan kee naa wajjin dalagutti hin jirtu. Kitaaba biraa haasoyta. Kitaaba biraa haasoyta. Jawaaruma sanuu hin jaalattu, ni kijibda. Silaa jaalattee naa wajji daleeda ture. Waan hin dalagu kana. Akkanan dubbadhu kana beeyta ture waa'ee isaa. Hiikama jettee kana cannaaf caffarta. Ni kijibda. Jawaar jechuun barreeffama sanii dubbachuu sanii hidhaa jira. Caalatti hidhaa jira. Rabbi haa baasu. Jee mallee. Jechaan sin jee kana gati qabi ilaali. Namni jechaa fi kan qabne namaa miti jedhan. ለንግግር ዋጋን የሌለው ሰው ሰው አይደለም አሉ ረሱል። ፈረንጅም እንደዛ ነው የሚለው። Respect word ኦችን ያላረገ ሰው ሰው አይደለም። Uummanni keenya jechaaf gatii hin kennu, jecha xixiqqishaadha beeka. Arrabsuudha beeka. Mirga dubbachuun beeku. Uummata kana akkatti na dhaggeeffatu laali. Jechoota isaan itti darbatan laali. Warra afaan Amaaraa kun. Ammallee qabsaawaa kee ajjeesaa, ka jiruuf jireenya qabsaawaa sii dhiise ajjeesaa, qabsaawaa kan barbaaddaati. Hacaaluu sosoo mataa keessa dhooytu ajjeeftee amma iyyita. Osoo arrabsite meeqa meeqa. Ammaas Kadiir borootte u'uu baatee akkasitti u'uu jettee yoon du'eewu Rabbi na kaasi jeetiin deem mana keetti gali siin ja'a. Yoon du'eewu yaa Rabbi deebisi na kaasi jeetiin deem mana keetti gali, maal na awwaaltaa jeetiin deebisee na jeesi ja'aan. Rabbiin kiyya dandeettii akkasii qaba. Sirna kanatti hoo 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 gooticha keenya maarrii jettaami no.
Gaafa ati dhugaa kee harkatte goota waliin jenna. Gootummaa fi jinni jaankaa siin beeku. Bultii fi jinni jaankaa siin beeku. Hanga ati mirga harkattutti bultii ilmoo fi jinni jaankaa teettu kanan beeku. Gaafa mirgi kee kabajamee ati dhugaa taateen bultiidhaa fi marriyyoo walitti haasofinaati. Dhugaa siin himu ani. Dhugaa siin himu. Dhugaa siin himu. Dhugaa siin himu. Qabsoo fi jinni jaankaa fi bultii walitti hin deemtu. Hojiidha barbaadde obboleeyyeessaa kiyya halkan sa'aatii 24 dalaguudha barbaada. Sa'aatii 24 dalaguudha barbaada. Osoo akkas ta'uu baatee Johaar gartee bultii fi dhiisee jiruu fi dhiisee achi hin taa'u. Tanuma Johaar harkaa qabdu santu harkaa na qaba. Hiikkaan qabsaawaatii fi qabsaawaadhaa siin galleetti dubbiin. Obboleessa kiyya. Ilaa qabsaawaa beeytee waan biraa soitaa. Kamiti qabsaawaa irratti haasoitu? ይህ ነው እንግዲያውስ አላህ ባላችሁበት ያላችሁ ፍቅር በልባችሁ ላይ ይንገስ። የረሱል ሙሀባ በልባችሁ ላይ ይንገስ። የዑለማዎቻችን ክብር በልባችሁ ላይ ይንገስ። የአላህ ዳኢዎች ልብ በእናንተ ላይ ይንገስ። ረሱል አሸናፊ ናቸው። የአላህ በረከት በእኛ ላይ ይሁን። አሚን ማለት መባረክ ነው። አላችን ይታረቀን። ይህ ሁሉ ያላችን ሙሲባ ነው። ስንበዳደል፣ ብዙ ነገር እርስ በራሳችን ላይ ስንከፋፈል፣ ስንጠላላ፣ አላህ ደግሞ የተጠላሉትን የተከፋፈሉትን ስለማይረዳ ስለሚርቃቸው የአላህ ራህመት ራቀን። አገሪቷ ላይም ሳሙና 50 ብር ሆነ፣ እንቁላል አንዱ 10 ብር ሆነ፣ ሎሚ አንዱ 20 ብር ሆነ። ህይወት ተወደደ እንጂ መጠላለታችን አላህ ባለው ውዴታ አለመኖራችን ጎዳን እንጂ አላህን አልጎዳውም፣ ማንንም አልጎዳውም። ይህ ሙሲባ ነው ብለን ከተረዳን ብልህ ነን፣ ብልጦች ነን። ይሄንን ካልተረዳን ደግሞ አሁንም ቁጣው ስለሚቀጥል እኛ ይሄንን ነቅተን ተመልሰን አላችን ማረን ብለን በአንድነት ሰግደን የአላህን ክብር ካነገስን አላችን ቀና አርግቶ ያነግሰናል። አላሁ አክበር። በሚጣፍጠው ስሙ አሐድ ስል እንዴ ስለ ፖለቲካ ጉዳይ ራሱ ጨፍሮ ሳያፍር፣ ውሸትን ሲያወራ ሳያፍር፣ ዙልምን ሲያወራና ሲጨፍርና ምንጥርቅሾን ሲያወራ በሚዲያ ላይ ሳያፍር፣ እያበደ ሲደንስ እያበደ ምን ሲያወራ እኔ አላህ ስል ረሱልን ስል እንዴት አላብድ? እንዴት ልቤ ረክቶ አልውረግረግ? እሱ በውሸት ሲውረገረግ የሸይጣን ጭፍራ አላህ ብዬ እንዴት ነው ማላብደው? እንዴ ይህ ነው ራሱ የሚያኮራው። ይህ ነው እብደቱ ራሱ የሚያምረው። እንዴ ካበድን ለሸይጣን ማበድን ሳይሆን ለአላህ እንበዳ። ፍቅሩ አያሳፍርም ስለሆነ፣ ፍቅሩ እውነት ነው ስለሆነ ምን ያሳፍራል? በእስልምና የካፈርኩኝ በምን ልኮራ? በአላህ ከፍተኛ ድምፅ እየወረወርኩኝ ቀና ብዬ ካላወራው በማ ቀና ብለን እናወራ? No፣ ሁሉም ሰው ያፍራል፣ ሙሀባውን ይደብቃል፣ በውስጡ ይቃጠላል። ግልጽ ሊያወጣና በከፍተኛ ድምፅ አላህ ሊያወሳው ይገባል። ልብን የሚማርክ አምላካችን አላህ እዩልኝ ስሙልኝ ያሌለው ጉዳይ ነው። ፍቅር ፍቅር ነው። ፍቅር ውሸት የለውም። ሰው ነው ፍቅርን ራሱ ዋሽቶ ፍቅርን ውሸት ያደርገው። የፈጠረን አላህ ሳይሆን እያዘበን ያለው ያልፈጠረን ፈጣሪ ነኝ ባይ ተከራካሪ ነው። ያላችን ፍቅር በልባችን ላይ ይንገስ። አሚን። ያላችን ፍቅር በልጆቻችን ላይ ይንገስ። አሚን። አሐዱን አሐድ ባለው ሰይድና ቢላል በለመነው ሰሚ ቀሪብ ስሙን ስጠራላችሁ ደስ ይበላችሁ። ልባችሁ ይርካ። ስሙ በረከት ነው። አላህ ከማለት የበለጠ ዱዓኢ የለም። ቁል ሁወ አላሁ አሐድ አላሁ ሰመድ ለም ይልድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። ከዚህ በላይ አንድም እውቀት የለም። ልባችን ደረቅ ስለሆነ ነው ያ ትልቅን ቁርአን በእኛ ላይ ያወረደብን እንጂ ያ ሁሉ ምክር የወረደብን ደረቅ ስለሆነ ነው፣ ስለማይገባን። ድንጋይ ራሱ ይገባዋል። እኛ ማን እንደሆነ ራሱ አይገባኝም። አላህ ትርጉም ይስጠና። እኛ ትርጉም የለንም፣ ብላተ ቢሶች ደካማዎች ነን። የእንደኔ አይነት ሙናፊቆች ሆይ ውድ አምላካችሁ ከእናት አባት በላይ የሚወዳቸው አላህን ተጠጉት። እሱን ስትጠጉ ችግር፣ ድህነት፣ ረሃብ፣ መጠላላት ይሸሻችኋል። አላህን እያላችሁ አታጎንብሱ። የአላህን መራቅ ያስጎነብሳል፣ ከሰው በታች ያረጋል፣ ትላትል ያረጋል፣ ትርጉም አልባን ያረጋል። ትርጉም ያለውን አላህን ካመናችሁ ትርጉም ያላቸው ህዝቦች ትሆናላችሁ። ካላመናችሁና ካልወደዳችሁት ከራቃችሁት ሙናፊቅ ከሆናችሁ ድህነት፣ ችግር ዘር ማንዘራችሁ ላይ በህይወታችሁ ላይ ይመላለሳል። ካላህ ጋር ግጥሚያን አትግጠሙ ስለማታሸንፉት። ድሃ ደካማ መሆናቸውን ተረዱት። በእውነቱ ውብ አርግቶ እኛን የፈጠረን አምላካችን ውብ የእኛ ግርማ ሞገስ አላህ 24 hours አላህ አላህ ብለን እስከ የውመል ቂያማ ብንጠራው የማይጠግብ ልብን የሚማርክ አምላካችን አላህ በልባችን ላይ ይንገስ። የሰው ልጅ ያርገን። ሰው ልጅ መሳይ ነን። አሁን መምሰልና መሆን የተለያየ ነው። ውድ የሀረሪ ልጆች፣ የአደሬ ልጆች ደስ ይበላችሁ፣ በአላህ ከፍ በሉ። ውድ የጉራጌ ልጆች ሆይ በአላህ ከፍ በሉ። እስቲ በዘሮቻችሁም ልጥራላችሁ። ውድ የስልጤ ልጆች ሆይ አላሃችሁን ስልላችሁ ደስ ይበላችሁ፣ በረከት ልባችሁ ይሙላ። ውድ የኦሮሞ ልጆች ሆይ አላሃችሁን ስጠራላችሁ ደስ ይበላችሁ። ውድ የትግራይ ልጆች ሆይ አላሃችሁን የምትወዱትን አምላክ አላህ የሚለውን እውቀት ብቻ ነው ያለ። ከእውቀትም የምፈልገው እውቀት እቺን ብቻ ነው። ይሄ ሁሉ ቁርአን እቺን ቃል እኛን ለማሳወቅ ነው እንጂ ሌላ ጉዳይ የለም። አላህ የሚለውን ትርጉም ካወቅነው አላህ አላህ ነው፣ ሌላ ዱዓ አያስፈልገውም። ይህ በረከታችን ስንቃችን ነው። ይህንን ነው ትርጉም ልንሰጠው ያልቻልነው። ለስማችን ትርጉም ሰጠን፣ ከዲር ነው ብለን ትርጉም ሰጠነው፣ አሚና ነን ብለን ትርጉም ሰጠነው፣ አብራሂም ነው ብለን ትርጉም ሰጠነው። አላህ የሚለውን ትርጉም አልሰጠነውም። ምን እንደሆነ እስካሁን አልገባንም። አላህ የሚለው ቃል በቂ ነው። አላህ የሚለው ቃል በቂ ነው። ለዱዓይም ለሁሉ ነገር ለእውቀትም በቂ ነው። ይችን ብቻ ይሄን ለማሳወቅ ነው ስንት እንጂልም ፉርቃንም ተውራትም ዘቡርም የወረደብን። አላህ የሚለውን ስም ብቻ አውቀንስ ማወቅ ብቻ ሳይሆን ጣፋጭነቱ ይጣፍጣል እኮ። በዚህ ቋንቋ ደግሞ ማነጋገርን እሱን ያናግራል እኮ። ድንጋይ አይደለም ያመንነው፣ ፎቶን አይደለም። እንዴ ተአምረኛን አላህን አምነን እኛ ተአምርን የለንም ታስባላችሁ ወይ? ነው። እኛንን ትርጉም ያሌለን፣ ትርጉማችንን ጥለን ተአምር ያጣ ነው እንጂ ብዙ ተአምራቶች ስላሉ። ሰላትን እንሰግዳለን። ሰላትን ስንሰግድ ጣዕሙን እናውቃለን ወይ? ነው፣ ጣዕሙን አናውቅም። ዝም ብለን መስገድ ጣዕም ያሌለው ነገር ምንድን ነው? ምግብን እንበላለን፣ ጣዕሙን እናውቃለን ወይ? አናውቅም። ዝም ብለን መብላት እንደዚህ taste ያሌለው፣ ጣዕም የለው። ባሎቻችንን ሚስቶቻችንን እናያታለን። ትጥመናለች ወይ? ማየቱ ሳይሆን የሚጥም ማየት ነው። ለምን? ኑሩ የለም፣ ሙሐባው የለም። ሙሐባው ካለ ነው ሚስት የምጥመው፣ ባል የሚጥመው፣ ወንድም የሚጥመው፣ አገር የሚጥመው። ሙሐባን ይስጠና፣ ባዶ በርሜል አያርገን። አቦ አሐድ። ሚኒስትራችን ረሱሉላህ ሰለላሁ ዐለይሂ ወሰለም ባሉበት ጀነት ደስ ይበላቸው። ሰለላሁ ዐለይሂ ወሰለም በሉልኝ። እንደው ደስ ይበላቸው ረሱሉላህ። ልቡን የሚያረኩት ዜጎች አላህ ያርገን። ረሱሉላህ ልብን የሚያረኩት ዜጎች፣ ጥሩ ሰሪዎች፣ በጎ ሰሪዎች፣ ፈጽሞ ሐራም የሚሰሩትን ክፉን ለሚሰሩት አትቅኑ። ለምን እንደነሱ ክፉን አልሰራንም ብላችሁ አላህ ይምረናል ብለን ደግሞ ጥፋትን የሚያጠፉት አላህ ያርገና። ይቅርታን ተስፋ አርግተው የሚያጠፉ ምን አይነት ንግግር ነው? ያ ረቢ ሰሊ አላ፣ ያ ረቢ ሰሊም አላ ኸይረል ወራ፣ ያ ረቢ ሰሊ አላ፣ ያ ረቢ ሰሊም አላ ኸይረል ወራ፣ ያ ረቢ ሰሊ አላ፣ ያ ረቢ ሰሊም አላ ኸይረል ወራ። ዑለማዎቻችን ይከበሩ፣ ዑለማዎቻችን ይከበሩ። ያላችንን ስም ስንጠራው ደስ ይበላቸው ዑለማዎቻችን። የታሰሩት ይፈቱልን፣ አሚን። ያዋደን፣ አሚን። ርዝቅና በረከትን አብሮ የሚነግዱ ዜጎች ያድርገን፣ አሚን። ከእርስ በራስ እያደባለቀ ያሽረን፣ አሚን። በማናፍርበት አላህ ውድ ቀሪባችን ለእኛ ቅርብ በሆነው ከእናት አባት የሚወደን ልቡ የሚያየው አላህ አሚን። አሐዱን አሐድ። ትርጉም የሚሰጣጡ ዜጎች ያድርገን። እንግዲህ የሱዲ ጉዳይ ካለንበት ሰላማዊ ሰልፍ እንወጣና የመብት ጥያቄን ዓለምን ሱዲ መንግስትንም ልንጠይቅ ይገባል። ይሄ ነው መፍትሄው። Furmaanni guddaan hiriira bahuudha malee suuraa post godhuudhaa fi miidiyaa gubbaa dubbachuudha miti. Warri dubbatu isaa dubbatu, warri dubbachaa jirtanis galatooma, ከሚዲያ ላይ እያወራችሁትም ያላችሁት thank you። ይህንን ልናወራ ይገባል። በሰልፍ ለምን ያወራነውን ማተግበር ማውራት ብቻ ሳይሆን እኛ ብዙ ጊዜ እናወራለን እንጂ ማተግበር ያወራነውን አንችልም። ማውራትና ማተግበር የተለያዩ ናቸው። ስላለ ጉዳይ ረሱልም አውርተውብናል፣ ዑለማዎቻችንም እያወሩብን ነው። አሳባም እያወራን ያለፈው ብዙ ያላ ባሮች አውርተውብን ነው ያለፉት። ያለ ጉዳይ በእኛ ላይ መነገሩ ሳይሆን አሁን ጉዳዩ የተነገረንን ወደ ትርጉም መቀየር ነው። እንግዲህ ይኸው እንግዲህ አሁን እኔ ሊነገረኝ ሳይሆን መማርናል፣ ተምረናል፣ አውቀናል፣ ሰምተናል። ሰምተን ግን ወደ ትርጉም አልተቀየረም። ስለሆነ አለ ትርጉም አለመቀየራችን ነው ይሄን ሁሉ ያስገባን። ስለሆነ ወደ ትርጉም ስንቀይረው እኛ ትርጉም ያለን ህይወትን እንኖራለን። ወደ ትርጉም ካልቀየር ነው በስተቀር መስማት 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 ማለት እየሰማን መሞት መናቅ ማለት ነው እንጂ ማወቅ አይደለም። ትክክለኛ የረሱል አነጋገር አማርኛ ነው። ትክክለኛ የረሱል ንግግሮች ናቸው። የረሱል ንግግሮችን ልናቅ ይገባል። የሸይጣን ንግግሮችን አይደለም። ቋንቋችን ሊስተካከል ይገባል። ይህ እኛ የምናወራው ቋንቋ አገራችን ስልም ሊያስጠራ ተውና የሽንት ቤት ቋንቋ አይሆንም። እኛ እያወራንበት ወደ ህዝቡ እያወራን ያለ ነው። የሚጣፍጠው ንግግር ይህ ነው። ከህይወታችሁ ውስጥ ሐሲድን አላህ ያውጣላችሁ። ከርዝቃችሁ ውስጥ አላህ ሐሲድን ያውጣላችሁ። ስህረኛና ተብታቢዎችን ከህይወት ውስጥ ያውጣላችሁ።
አይነ ጥላን ከአይናችሁ ላይ ያንሳላችሁ፣ ገፍላን ከአይናችሁ ላይ ያንሳላችሁ። ርዝቅና እናንተን ያገናኛችሁ። አንድ አፍርታችሁ አንድ ዘርታችሁ ሺህ አፍሩ። ድህነት ከእናንተ ይሰወር፣ አለማው ከእናንተ ይሰወር። በረከትን ያውርድላችሁ፣ የወለዳችሁን ያሳድግላችሁ። እናት አባታችሁን የሞተባችሁንም ጀነት ሸፋአን አላህ ይስጣቸው። እናንተም ጥሩ አሟሟት የምትሞቱ ያርጋችሁ፣ በረከት ያርጋችሁ። አሚን። ውድ አምላካቸው አላህ ሱብሃንአላህ በሚጣፍጠው ስሙ፣ በሚጣፍጠው ስሙ ይህ አላህ ብዬ ስሙን ስጠራው ወላሂ መላኢካው ይንጋጋል። ውሸት የለው። ለምን አላሁን የጠራ ከዲርን አይደለም የጠራሁት ወይ ሰውን አይደለም የጠራሁት። አላህን ስል ጅብሪል አይወደውም እንዴ? ሰይድና እስራኤል አይወዱትም እንዴ? ረሱል ራሱ እንደዚህ ከጀነት ውስጥ ሲወዛወዙ ይታየኛል። እንዴ ረሱልን ልብ እኮ ነው የሚያየው። ውሸትን አይደለም እኮ ያመንኩት። እንዴ ዝም ብዬ እንደዚሁ አይደለም እኮ ያመንኩት። ከነ evidence ከነ ትርጉም እኮ ነው ያመንነው እንጂ evidence ባልኖረኝ ምን አሳመነኝ? ለምንድን ነው ከአላህ ካላወራኝ ለምን ድንጋይ ነዋ፣ ከድንጋይ የተለየ ጣዖት ነዋ እያመንኩ ያለሁት ማለት ነው። ስለዚህ ደስ ይበላችሁ። አላህን ስልለት ስንት ስቃይ ለዚች ለአላህ ፍቅር እኮ ነው። ነቢዩላህ ኢብራሂም እሳት አልተጣሉም እንዴ? ዘከርያ እንደዚህ በመጋዝ ሁለት ቦታ አልተሰነጠቀውም እንዴ? አላህ የምትለዋ ጉዳይ ናት እኮ። ረሱል ሰለላሁ ዐለይሂ ወሰለም ቆዳን አልበሉም እንደ 3 ዓመት? ማዕቀብ ተጥለውባቸው እንዳያገባ፣ እንዳይነግድ፣ እንዳይናገር በጉድጓድ ውስጥ አልተጣሉም እንዴ? አላህ ለሚለው ፍቅር እኮ ነው። ለአላህ ፍቅር እኮ ነው። ሙሐባ እኮ ነው። ያላችሁ ፍቅር በልባችን ላይ ይንገስ። አሚን። ያ ረቢ ሰሊ አላ፣ ያ ረቢ ሰሊም አላ ኸይረል ወራ፣ ያ ረቢ ሰሊ አላ፣ ያ ረቢ ሰሊም አላ ኸይረል ወራ። Jismiin koo daalachaawee amma Muhammadu jaalala isaatiin onneen keenya machaawe. Yaa Rabbi yaa Allah. Garaan koo sirraan citu akkam gootee dhufu isin biraa. Yaa Rabbi salli alaa, yaa Rabbi salli alaa khayral waraa. Yaa Rabbi salli alaa, yaa Rabbi salli alaa khayral waraa. Yaa Rabbi salli alaa, yaa Rabbi salli alaa khayral waraa. ይሄ ሙሀባ ነው። አንድ ጊዜ ብቻ ነው ሙላት፣ ብዙ አላወራውም፣ አልለውም። ያሰግራል፣ ልብ ያዳክማል። ዝም ብዬ አንድ ካሴት ምናምን የምለፈልፈው አይደለም። ይከብዳል። ትርጉም ላለው ይከብዳል። ልቤን አዳክመዋል። ያ ረቢ ሰሊ አላ፣ ያ ረቢ ሰሊም አላ ኸይረል ወራ። አላሁ የእስላም ውበት፣ የእስላም ግርማ ሞገስ፣ ራህማን ረሂም ብዬ ስምክን ስጠራው ይላቸዋል ባሮች ደስ ደስን። አላሁ የኔ ማማር የኔ ግርማ ሞገስ፣ ያላችን ፍቅር በልባችን ላይ ይንገስ። የአላችን ሙሀባ በሀገራችን ላይ ይንገስ። አሚን። ያላችን ፍቅር በቤቶቻችን ላይ ይንገስ። የአላችን ፍቅር በልጆቻችን ላይ ይንገስ። አላሁ የእስላም ውበት። ይህን ንግግር ስሙልኝ ብቻ፣ ኧረ እባካችሁን ስሙት። አላሁ የእስላም ውበት አልኩት፣ የእስላም ግርማ ሞገስ። ከዚህ ንግግር ሌላ አለ እንዴ? አላሁ የእስላም ውበት፣ ወላሂ የእስላም ግርማ ሞገስ፣ ረህማን ረሂም ብዬ ስምክን ስጠራው ይላቸዋል ባሮቼ ደስ ደስ። ወላሂ ሱብሃነላህ፣ ልብ ያረካል አይደለም?
ልብ ይወጋል። ለምን ሳይዋጋ ያላ ፍቅር ሳይዋጋ ይማርካል። ወላሂ ሳይወጋ ያደማል። የአላህ ፍቅር፣ አላሁ የእስላም ውበት አይደለ እንዴ? ትልቅ ንግግር ነው ከእናንተ ጋር ያወደስኩት። ወላሂ አሚን። አረ እንደው በማወደሴ ላይ በአላህ ፈጽሞ እኔ ያላ ቀብራራ እንዴ! አረ በአላህ ካልኮራሁ ምን አባቱ ነው ያላ ቀብራራ ወይ ኩሩ የኩሩ ባሪያ አንድንም አላፍርም። አካባቡ ኩሩ ያላ ባሪያ፣ ኩሩ የአምላክ ባሪያ፣ ኩሩ የሐቀኛ አምላክ ባሪያ፣ ቀብራራ ያላ ባሪያ፣ ያላ ወጣት ዋ ምን ብዬ ነው ማጎነብሰው? ብዬው ልሙት እንጂ ብላልልሁ። አሚን። ደስ ይበላችሁ፣ ልባችሁ እየረካ መሆኑ ይታያል። አሐድ አላሁ የኛ ውበት የኛ ግርማ ሞገስ ረህማን ረሂም ብዬ ስምክን ስጠራው ይላቸዋል ባሮች ደስ ደስ ማንንም የማላሻረክበት አላችን። አሚን። አንድም የማይሸረክበት እውን የሆነ የተውሂድ ኑር ነው። ተውሂድ ይንገስ፣ ተውሂድ ይንገስ፣ ተውሂድ ይንገስ። ተውሂድ አሸናፊ ነው። አሸናፊም ነበር፣ አሸናፊ ነው። እስላም ሺህ አይደለም፣ አንድ ነው። ሌላን ጠሪቃ ሌላ ፊርካን አንድንም የለንም። ሌላ ስም የለንም። ስማችን እስላም ነው። ሌላም መንገድ አንድንም የለንም። መንገዳችን ተውሂድ ነው። ከአምላካችን አላህ አንድንም አምላክ የለንም። ከረሱል ሌላም መልእክተኛ አንድንም የለንም። ኢሳ ደግሞ ሰለላሁ ዐለይሂ ወሰለም በረሱል ሸሪዓ ይመጡብናል፣ አምነናል። ኢሳንም አናስተባብልም። ኢንሻአላሁ ተዓላ ህይወትን ከሰጠን ሰይድና ኢሳንም ከካድን ሌላ ጉዳይ ነው። ሰይድና ኢሳን መካድ ትልቅ ወንጀል ነው። ረሱልን መካድ ማለት ነው። ስንመጣም ሲመጡም ተቀብለን የመጡበትንም ጉዳይ ለግብ ልናደርስ ይገባል። ሰይድና ኢሳ ይመጣል። ሰይድና ኢሳ ይመጣል በረሱል ህዝብ ላይ ረሱል አጠገብም ይቀበራሉ ዓለይሂ ሰላቱ ወሰላም። በሚመጡበትም ቀን ሰላም ይሁን፣ በሚሞቱበትም ቀን ሰላም ይሁን። አሚን። እኛም በረሱል ሸሪዓ ስለመጡ ነቢያችንም ስለሆኑ ረሱላችን ስለሆኑ አምነናል። ባልኖር እንኳን እሳቸው ሲመጡ ዛሬን መመስከር አለብኝና መስክሬ በዓለም ፊት ላኢላሃ ኢለላህ ወህደሁ ላ ሸሪከ ላ ኢሳ ረሱሉላህ ብያለሁ። ትልቅ ንግግር ነው። ትልቅ ንግግር ነው። ይህም ብያለሁ። አሚን። ኢሳ የረሱል ወንድም። አላሁ የእስላም ውበት የእስላም ግርማ ሞገስ ረህማን ረሂም ብዬ ስምክን ስጠራ ይላቸዋል ባሮች ደስ ደስ፣ መላኢካውም ደስ ይለዋል፣ ጅኑም ደስ ይለዋል ስጠራው፣ ህዝቡም ደስ ይለዋል። ነቢይላህ ዳዊት አላህም ብሎ ሲያነሳው አይደለ እንዴ ጋል ግድግዳው፣ ጋራው፣ ውሃው፣ ሸንተረሩ፣ ሰማይና ምድሩ እየተንጋጋ አላህ አብሮ የሚለው አሚን። አቦ ኧረ እንደው የባሪያውን ትርጉም ማን ያውቀዋል? ባላህ ፍቅር የሚያፍሩ አያርገና ወይም የሚያዋሹ አያርገና። አቦ ከመጠጥ በላይ ያለ ሙሀባ ያሰክራል። ከጫት በላይ ያመረቅናል ያላህ ስም። ከአሺሽ በላይ ያሳብዳል ያላህ ስም። አላህን የቀመሰው አሺሽንም መጠጥንም ጫትንም አይቀምስም። አቦ ምርቃናችን አላህ ነው። አቦ ምርቃናችን ሰላት ነው። አቦ ወያ አላህ አሚን። አቦ ደስ ይበላችሁ እስቲ አላህን እየጠራው ልባችሁን ካላረጋጋሁት ማሳበር ነውና hundi keessan isinitti haa tolu.
ስለዚህ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አርራህማን ረሂም፣ ማሊክ የውሚዲን፣ ኢያከ ነዕቡዱ ወኢያከ ነስተዒን፣ ኢህዲነ ሲራጠል ሙስተቂም፣ ሲራጠ ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን። አፉ በሉኝ። እኔ እንግዲህ ዑለማ ሆኜ እናንተን ላስተምር ወይ ኢማኔ ከማንም ይበልጣል ብዬ ምናምን ሳይሆን እኔ አሉል ሙሐባ ነኝ። ባለኝ እንግዲህ አላህን በሚለው ጉዳይ ላይ ፈጽሞ አላፍርም። ለዚህ ነው የምውረገረገው። በራሴ ነው የማፍረው። በራሴ ሙሲባና ማሲያ በሰራው ታፍራለሁ። አላህም በማለት አላህ ንጹህ ዛሂር ኑር ስለሆነ በሱ አላፍርም። ረሱልንም በሳቸው አላፍርም። አፍሬም አላውቅም። እንደፈለግኩኝ እየተውረገረግኩኝ እየተወረወርኩኝ ከዓለም ከዓለም እየዘለልኩኝ ስሙን እያወደስኩኝ እጠፋታለሁ ከዚህ ምድር ኢንሻአላሁ ተዓላ ቢኢዝኒላህ። ይህንን ለለገሰን አላህ ካለገሰ አይሆንም። አሚን አፉ በሉኝ እና ዑለማዎቻችንን ትርጉም ስላላቸው ዑለማዎቻችንን በደንብ አዳምጧቸው። ይጣፍጣሉ። በጣም ነው የሚጣፍጡት። በጣም ነው የሚጣፍጡት። ረመዳንም መጥቷል። አልሐምዱሊላህ ዑለማዎቻችን ደስ ይበላቸው። እስካሁን እኛን እርዳታን ሲያደርጉልን ዑለማዎቻችን ናቸው ሀገርን የሚመሰርቱት፣ በረከት ናቸው። አላህ ረህመት ሲያደርግልን ነው ዑለማዎቻችንን ያስቀመጠው። እነሱም ማስተባበልና መካድ ማለት ከአላህ ጋር ውጊያ መግጠም ነው። ይኸው አሁን ረህመት ተውባው ስላልተዘጋ ነው እየለመኑ ነው ያሉት። ከተዘጋ ዑለማዎቻችንንም ዝም በሉ አላህ ካላቸው መሬቱ ተደባልቆ ቅያማ እስካልቆመን ድረስ ነው። እንግዲህ ይኸው ተመልከቱልኝ። ይሄ ሁሉ ሙሲባ የመጣብን ዑለማዎቻችንን አለመስማት ነው። ወላሂ ወቢላሂ አልከሪም ዑለማዎቻችንን ብንሰማ ኖሮ፣ ይሄ ሁሉ ድህነት የመጣብን ዑለማዎቻችንን ብንሰማ ኖሮ አላህ ይታረቀን ነበረ። አሁንም ዑለማችንን ስር ካልተከተልን በስተቀር ረሱልን አልተከተልንም፣ አላህን አልተከተልንም። ዑለማይን እየናቅን ለአላህ እንሰግዳለን ማለት፣ አላህን እናቃለን ረሱል እንወዳለን ማለት የውሸት ውዴታ ነው፣ የውሸት ሙሐባ ነው። ዑለማዎቻችን ሲከበሩ አላህን አክብረናል፣ አላህ ወደናል ማለት ነው ትርጉሙ። የአላህን ባሪያ እየናቁ አላህን እንወዳለን ማለት crocodile cry ይህ አዞ ለቅሶ ነው። አዞ እያለቀሰ ይበላል። ወይም ሰይድና ዩሱፍን ወንድማቸውን ገለውት ወደ ጉድጓድ ጥለው ማልቀስ ማለት ነው። ወንድማችንን ተኩላ በላው ብሎ ዑለማዎቻችንን እዚህ ጋር እየተቀበሩ ሳንሰማ ዑለማዎቻችንን መከተል እያለብን ፖለቲካን እየተከተልን፣ ሌላን ጉዳይ እየተከተልን፣ ሌላ ጉዳይን እየተከተልን ሰው ነን ብለን ልናወራ አይገባምና ዑለማዎቻችን ሊከበሩ ይገባል። ዑለማዎቻችንን ማክበር አላህ ማክበር ነው። ወላሂ አልዋሸውም። ዑለማዎቻችን የአላህን በረከትና ረሐመትን ይዘው ረሱለላሂ በሺር ወነዚር እንደሆኑ ሁሉ የረሱልን ሪሳላ እኛ ላይ ስለሚያነቡ በሺር ወነዚር ናቸው። ትርጉማቸው ትልቅ ነው። ትርጉማቸው ለሰው አልገባም። ስለዚህ ትርጉሙ ሊገባን ይገባል። ካወራሁት ቃል ትርጉሙ ሊገባን ይገባል። የእኛ ረሐመትን ጥለን ሌላ ረሐመት የምናገኘው ጉዳይ የለም። ስለዚህ ባላችሁ ስም፣ በሚኒስቴራችን ረሱል ስም ሰለላሁ ዐለይሂ ወሰለም ስል ባላችሁበት በረከቱ ይሁን። አሐዱን አሐድ ባለው ቢላል አምላካችን አሐድ በሚጣፍጠው አሐዳችን ስም ለእናንተ በረከት ይሁን። የታሰሩትን ይውጣ። የህይወት ዋጋ ጉዳይ ሁሉ ነገር ከኛ ላይ ድህነቱ ይነሳ። አሚን ብያለሁ። ባላችሁበት ያው አማርኛም ከኔ የምጠብቁት ያው ይህም ብያለሁ። ስለዚህ ሱዲ ጉዳይ፣ የሳዑዲ እስር ቤት ጉዳይ አላህም በማለት ራሱ ይፈጸማል። ሰው ስለሆንን ያው ተቅዋችን ኢማናችንም ትንሽ ስለሆነ ያው እንንጫጫለን እንጂ አላህ የሚለውን ብቻ አላህ ቁጭ ብሎ ያበላሃል እንዴ ይላል። መርየምን ቁጭ ብሎ ከጀነት አላበላትም እንዴ? Rabbiin teessisee si nyaachisa siin jaa si nyaachisa kami si nyaachifne ammoo አሁን ታዲያ እያበላን ያለው ምንድን ነው? እሱ ጉልበትን እሱ ነው የሰጠን። አላህ ቁጭ ብሎ Rabbiin teessisee si nyaachisa naan jaa sabo Rabbiin teessisee kami nu nyaachifne teessisee nu nyaachisu jira እንዴ? ቁጭ ብሎ አላህ በላህ እንዴ? እንዳው ልመለስ ምላሽ ልስጠው ውስጥ አው ቁጭ ብሎ ነው የሚያበላው አላህ ቁጭ ብሎ ነው እያበላን ያለው።
ጤንነቱ ያንተ ነው እንዴ? ይሄ ጤንነት የማን ነው? አንተ የምትሰራበት ያላህ አይደል እንዴ? አይኗ የማን ናት? ያላህ አይደለች እንዴ? አፉ የማን ነው? ያላህ አይደል እንዴ? እጅ ጉልበት ያላህ አይደል እንዴ? የሱ ቢሆን አይደል እንዴ ገሎ ጉድጓድ ገሎ መቃብር የሚጥልህ? ስለዚህ ጉልበቱንም ሰጥቶ አንተ የምትዘራበትና የምትነግደው ሁሉ የአላህ አይደለ እንዴ? አላህ ያበቀላቸው ፍራፍሬዎች አይደሉ እንዴ? ታዲያ እንዴ አውሮፕላንን የሰራው ሰውን አላህ ነው አይደል እንዴ የሰራው ከውሃ? መኪናን የሰራው ሁሉ ነገር አንተ ይሄንን ቴክኖሎጂ አላህ አይደል እንዴ እየሰራ ያለው? ታዲያ አላህ ይሄን ጉልበት ሰጥቶን ታዲያ አላህ ነው ቁጭ ብሎ እያበላን ያለው። ታዲያ ራሳችን የሰራ ነው ቁጭ ብሎ እያበላን መሆኑ ታዲያ ምር ነው ትርጉም ያልገባን ይገርም። ያላ ጣዕም ይግባን አቦ፣ ያላ ስም ሳይሆን ጣዕሙ ይግባን አቦ። ይጣፍጣል አቦ፣ ይጣፍጣል አቦ። ኧረ እንደው ልቤ ይፍሰስለት እንደው፣ ኧረ እንደው በረገፍኩኝ፣ ኧረ እንደው ለዚህ አምላክ በረገፍኩኝ። ኧረ አይኔ ይፍሰስለት አቦ፣ ልቤ ይፍሰስለት። አሐዱን አሐድ። ኧረ ወረቴ እንደው፣ ኧረ ወረቴ እንደው፣ ኧረ ውሻ ልሁንለት። ከጀነቱም ከአዛቡም የበለጠ ስሙ ለእኔ ራህመት ነው አቦ። እችን ስም ብቻ ልጣት አቦ። ቁጭ ብሎ እያበላን teessee nu nyaachisa jiraame humni teetii fi humni ati qabduu fi ijji teetunii fi maarriyyoon tunumti teenyuti tarabbiitiin duuba teessee si nyaachistu jiru ቁጭ ብሎ እያበላ አይደል እንዴ? የሙሳ ህዝቦችን ቁጭ ብሎ እያበቀለ ከኑ ምግርሳ jiru ከ eenyu Rabbiin teessee nu nyaachisu jira ka خلاص ካ ጀነትንም የሚያበላ ዱንያንም እያበላ ያለው እሱ ነው። ያው ቁጭ ብሎ እያበላን ያለው የእርስ በራሳችን ራሱ ውለታን አናቅምና ያላን ውለታ እናውቃለን። ኧረ ይታረቀን፣ ያሳውቀን፣ ያስረዳን። ጨርሻለሁ። አላህ በረካት ያደርጋችሁ። ስላዳመጣችሁኝ ደስ ይበላችሁ ባላችሁ። ትንሽ እንግዲህ አላህን ስሙን ስጠራው ልቤ ይዳከማል፣ ልብ ያዳክመኛል። አትሂድ እያላችሁ ነው፣ ልቤን ያዳክመኛል። ቀላል ስም አይደለም፣ ያዳክመኛል። ትንሽ ተኛለሁ። ትንሽ ተኝቼ ልቤን ደግሞ ኢንሻአላህ አላህ ሰላም ያርገኝ። ትልቅ ስም ነው